ቱርክ የምዕራቡና የምስራቁ ዓለም መገናኛ በመሆኗ ትታወቃለች። ከምድሯ ውበትና ካሏት አስገራሚ ቦታዎች ሌላ ደግሞ ታዋቂ የሚያደርጓት ልዩ ተሰጥኦ ያላቸው የጥበብ ሰዎቿ ናቸው። ብዙዎቹም የቱርክ አክተሮችና ሞዴሎች በመላው ዓለም ታዋቂ ለመሆን የቻሉና የፋሽንና entertainment ኢንዱስትሪያቸውን የምናይበትን መንገድ መቀየር የቻሉ ናቸው። በዚህ ቪዲዮ የምናያቸው 10 የቱርክ ዝነኛና መልከ መልካም ወንዶች ሲሆኑ ብዙዎቹን በቃና እንዲሁም በሌሎች ቻናሎች ላይ የምናውቃቸው ናቸው። እነዚህ ወንዶች ከ screen ውጭ ያላቸው ህይወት ምን እንደሚመስልና የብዙ የቱርክ ብቻ ሳይሆን የአረቡ ዓለም ሴቶችንም ልብ እንዴት መስረቅ እንደቻሉ አጠር አድርገን እናያለን። የቱርኩ ብራድ ፒት የተባለውስ ሁላችንም የምናውቀው actor የትኛው ነው ለሚለውም መልሱ በዚህ ቪዲዮ ላይ አለ። በዚህ list 10ኛ ላይ ያለው ሀሊት ኤርጌንክ ነው። ሀሊት ኤርጌንክ በ1970 በቱርክ ዋና ከተማ ኢስታንቡል ውስጥ ነበር የተወለደው። ይህም አሁን የ47 ዓመት ጎልማሳ ያደርገዋል። ይህ ሰው ድንቅ actor፣ ዘፋኝና ዳንሰኛ ሲሆን ብዙ እውቅናን ያገኘው በዳንስና ዘፋኝነት ስራዎቹ ነው። ኢትዮጵያን ጨምሮ በዓለም ዙሪያ የብዙ አፍቃሪዎች ባለቤት ያደረገው The Magnificent Century ላይ ሱልጣን ሱሌይማንን ሆኖ የተጫወተበት ስራው ነው። ይህ ከ screen ውጪ እንደ ማግኔት የሚስብ ባህሪ እንዳለው የሚነገርለት የጥበብ ሰው በመጨረሻ እንዲህ ታዋቂ ተዋናይ ከመሆኑ በፊት በአስገራሚ ህይወት ውስጥ አልፏል። ለባህር ልዩ ፍቅር ያለው ሀሊት በ high school ጠንክሮ ከተማረ በኋላ መጀመሪያ የተጓዘበት መንገድ በኢስታንቡል ቴክኒካል ዩኒቨርሲቲ የ marine engineer ለመሆን ነበር። ነገር ግን ከአንድ ዓመት በኋላ ይህን በመተው ኦፔራ ለመማር ወደ ሚማር ሲናን ዩኒቨርሲቲ ሄዷል። እዛ ደግሞ ራሱን ለመደገፍ የኮምፒውተር ኦፕሬተር ሆኖ ይሰራ ነበር። ለመጀመሪያ ጊዜ ወደ ትወና የመጣው The King and I በሚል ሙዚቃዊ ቲያትር ላይ በመሳተፍ ነበር። በ2011 የተሰራውንና በጣም የተወደደበትን The Magnificent Century ን ከመስራቱም በፊት እንዲህ እንዲህ እያለ በቲያትርም በድራማም ወደ እውቅና ለመምጣት በቅቷል። ወደ ግል ህይወቱ ስንመጣ ባለቤቱ ቤርጉዛር ኮሬል የተባለችው ከቱርክ ቆንጆዎቹ ተዋናይት አንዷ ስትሆን የተገናኙትም አንድ ላይ በተወኑበት 1001 ሌሊት በተባለው ድራማ ላይ ነበር። በትዳራቸውም አሊ የተባለ ወንድ ልጅ አፍርተዋል። ዘጠነኛ ላይ የምናገኘው በርት ኦክታይን ነው። ይህ በቱርኩ አንካራ የተወለደ የ35 ዓመት ሰው ድንቅ actor ብቻ ሳይሆን ከ100 በላይ በሚሆኑ fashion show ዎች ላይ የተሳተፈም የሚገርም ዝና ያለው ሞዴልም ጭምር ነው። በዚህ በ modeling ስራው በአውሮፓውያኑ አቆጣጠር ከ2000 እስከ 2006 ላሉት 6 ዓመታት ቆይቶበታል። በዚህ ሙያው በ2004 ለውጭ የ fashion show ዎች modeling ለመስራት ወጥቶ የነበረ ሲሆን በ2007 ወደ ሀገሩ ተመልሶ ወደ ትወናው ገብቷል። ከዚህ ጊዜ በኋላ ነው በእንግሊዘኛ ስማቸው Download እና Dangerous Streets በመሳሰሉት ተከታታይ የቲቪ ድራማዎች ላይ በመስራት ታዋቂ ለመሆን የበቃው። ስምንተኛ ላይ ያለው ሀሊክ ፔስ ነው። የተወለደው ጀርመን ውስጥ፣ በሙያው ደግሞ ተዋናይ ብቻ ሳይሆን ዳይሬክተር፣ screenwriter እንዲሁም ሉክ ፔስ በሚል የሽፋን ስሙ ደግሞ ፕሮዲውሰርም ነው። በልጅነቱ አባቱ ቦክስ ያስተማረው ሲሆን የታዳጊዎች የቦክስ ሻምፒዮን ለመሆንም በቅቶ ነበር። በትምህርቱም በኩል የሄደበት ይህ የ42 ዓመት ጎልማሳ በኮሎኝ የህግ ትምህርት፣ በአሜሪካዋ ሎስ አንጀለስ ደግሞ ድራማ ተምሯል። ሌላው ደግሞ የገባበት ስራ modeling ነው። ከ1995 ጀምሮ ሞዴል ሆኖ ሰርቷል። ለመጀመሪያ ጊዜ ወደ screen የመጣው በቱርክ ሳይሆን በጀርመን ፊልም ነበር። ከቱርክ ስራዎቹ ግን ከሁሉም ታዋቂ የሆነበትን ፑሳት የሚለውን ድራማ ያዩት አሊ ፑሳትን ሆኖ ሲተውን ያስታውሱታል። ሰባተኛ ላይ ያለው መህመት አኪፍ አላኩርት ነው። መህመት በ1979 ነበር የተወለደው። ይህ መልከ መልካምና ተወዳጅ actor እንዲሁም ሞዴል በ1998 የቱርክ ልዑል ማዕረግን አሸንፏል። በ2001 ደግሞ የቱርክ ምርጡ ሞዴልና የዓለም ምርጡ ሞዴል ሽልማቶችንም አሸንፏል። የሚገርመው ይህን ውድድር በቀጣዩ ዓመት በ2002ም እንደገና አሸንፎታል። የመጀመሪያ ተከታታይ የቲቪ ድራማዎቹ ላይ የሰራውም በዚሁ በ2002 ነበር። ኪሪክ አይና የሚለውን ድራማ ያዩ ሰዎች አሊ ኪርማንን ሆኖ ሲሰራ ሊያስታውሱት ይችላሉ። የስራ ህይወቱ በአንድ ጊዜ የተቀየረው ግን ሲላ በተባለውና በዓለም ላይ እጅግ ተወዳጅ ለመሆን የቻለው የቱርክ የቲቪ ድራማ ላይ የዋናዋ ሲላ አስገራሚ ባል ሆኖ የሰራ ጊዜ ነበር።
በ2008 ደግሞ አዳናሊ ላይ ማራዝ አሊ የተባለውን የሚገርም ጭንቅላት ያለውና እንዲሁም ጠንካራ የተዋጣለት ሌባ ሆኖ ሰርቷል። ሌላው ደግሞ በ2011 መህመት አኪፍ ሬስ በሚባል ሌላ ድራማ ላይ ከአሜሪካ ሲመለስ ቤተሰቦቹን በከባድ የገንዘብ ችግር ውስጥ ተዘፍቆ የሚያገኛቸውና ይህን የቤተሰቡን ዕዳ ለመክፈልም አሳ አጥማጅ ሆኖ ለመስራት የሚገደድን ሙራት የተባለ ገጸ ባህሪ በዚህ አሳዛኝ ድራማ ላይ ተጫውቷል። ስድስተኛ፣ ኬናን ካላቭ። አሁን 56 ዓመቱ ሲሆን በዘመኑ ምርጥ የቱርክ ተዋናይ የነበረ ነው። በዚህ የቱርክ actor ዙሪያ ብዙ መነጋገርን ፈጥሮ የነበረው በ1990ዎቹ መጨረሻ በስፔኗ ባርሴሎና ውስጥ በአደንዛዥ እጽ ማዘዋወር ተይዞ የ10 ዓመት እስራት ተፈርዶበት የነበረ መሆኑ ነው። ይሁን እንጂ በስፔኑ ንጉስ ካርሎስ በ1996 ምህረት ተደርጎለት በ1999 ደግሞ ወደ ሀገሩ ቱርክ ተመልሶ የቲቪና የፊልም ትወና ህይወቱን ቀጥሏል። ከዚህ አስገራሚ ተዋናይ ስራዎች መካከል በእንግሊዘኛ ትርጉም ርዕሳቸው For One Night in My Life እና Slave of Money በተባሉት ብዙዎቹ ያውቁታል። አምስተኛ ላይ ያለው ቶልጋሃን ሳይስማን ይባላል። የዓለም ምርጥ ሞዴል የሚለው ማዕረግ ከአንድም ሁለት ጊዜ በ2004 እና በ2005 በተከታታይ ለማሸነፍ ችሏል። ከዚህ ውጪ ደግሞ የብዙ ቆነጃጅትን ቀልብ ለመግዛት ያስቻሉት በብዙ romantic comedy ድራማዎች ላይ የመሪነቱን ሚና መጫወቱ ነው። ጥሩ ትወና ካሳየባቸው መካከል በእንግሊዘኛ ርዕሳቸው Goal of My Life እንዲሁም Love Comes Unexpectedly የሚሉት ፊልሞቹ፣ Tulip Age እንዲሁም Ask the Sky የሚሉት ተከታታይ የቴሌቪዥን ድራማዎቹ ዋነኞቹ ናቸው። አሲ የሚለውን ልብ የሚነካና አጓጊ ተከታታይ የቴሌቪዥን ድራማ ያዩ ሰዎች በእርግጠኝነት ሙራት ይልድሪምን ያውቁታል። እሱም አራተኛ ላይ ተቀምጧል በዚህ list ኣችን። ሙራት ይልድሪም የተወለደው እንደ አውሮፓውያኑ አቆጣጠር በ1979 ማለትም የዛሬ 38 ዓመት በቱርክ ኮንያ በምትባል ሞቅ ያለች ከተማ ነበር። ሙራት ከኢስታንቡል ዩኒቨርሲቲ የ mechanical engineering ምሩቅ ሲሆን ለሂሳብ ልዩ ስሜት አለው። ለሙዚቃና ለቲያትር ያለው ፍቅርም የጀመረው ገና በልጅነቱ ነበር። ይህ ተወዳጅ ተዋናይ የመጀመሪያዋን ሚስቱን ቡርሲን ቴርዚዮግሉን ያገኛት ፊርቲና በሚለው ተከታታይ የቴሌቪዥን ድራማ ቀረጻ ወቅት ነበር። ይህ ትዳራቸው የቆየው ግን ከ2008 እስከ 2014 ላሉት 6 ዓመታት ብቻ ነበር። በይበልጥ ቱርካውያንንና የሌላውንም ዓለም ሰው ያነጋገረው ግን ሁለተኛዋን ሚስቱን ያገባበት ሰርግ ነበር። ሁለተኛዋ ሚስቱ ኢማን ኤልባኒ የሞሮኮ የቁንጅና ውድድር አሸናፊ የነበረች ስትሆን ብዙ ቱርካውያን ትችትን እንዲሰነዝሩበት ያደረገው ባለፈው ዓመት ማለትም በ2016 ያደረጉት ይህ የሰርግ ስነ ስርዓታቸው በጣም ሞሮካዊነት የታየበት ነበር በሚል ነው። ሁለቱም የሞሮኮዎችን ባህላዊ የሰርግ ልብስ ለብሰውና በሞሮኮ የባህል ሙዚቃ እየጨፈሩ የነበረ መሆኑን ተከትሎ የቱርክ ቲቪ ላይ ሳይቀር ቀርቦ በ talk show አቅራቢው ትችት አጋጥሞት ነበር። ታዲያ የሙራት ይልድሪምን ሰርግ በዓለም ዙሪያ የፊት ገጽ ዜና ያደረገው ይህ ብቻ አልነበረም። ይልቁንም የቱርኩ ጠቅላይ ሚኒስትር ሬሴፕ ታይፕ ኤርዶጋን በ FaceTime ሙራትን ወክሎ የሚስቱን አባት ልጁን ለጋብቻ የጠየቀለት መሆኑ ነበር። ሶስተኛ ላይ ኪቫንክ ታትሊቱግን እናገኘዋለን። በ1983 በአዳና ውስጥ የተወለደውን ይህ መልከ መልካም ተዋናይና ሞዴል ብዙዎቻችን ኩዚ የተባለውን ገጸ ባህሪ ሲጫወት በነበረው የሚገርም የትወና ብቃት የምናስታውሰው ቢሆንም ሌላው ዓለም ግን ይበልጥ የሚያውቀው የቱርኩ ብራድ ፒት በሚል ነው። ኪቫንክ በመልኩ ብቻ ሳይሆን በትወና ችሎታው በሚገርም ሁኔታ ስኬታማ በሆኑት የቱርክ ድራማዎች ላይ በመሳተፍ ሁለት ጊዜ በምርጥ የወንድ ተዋናይ የ Golden Butterfly ተሸላሚ ለመሆን፣ ከቱርክ ከፍተኛ ተከፋይ አክተሮች አንዱ ለመሆን፣ ከሁሉም በላይ ደግሞ የአቫታርና የታይታኒክ ዳይሬክተር የሆነው ጄምስ ካሜሮንን የመሳሰሉ ዓለም አቀፍ ዳይሬክተሮች አድናቆት ማረፊያ ለመሆን ችሏል። ሁለተኛ ደረጃን የያዘው የቱርክ መልከ መልካም ተዋናይ የ33 ዓመቱ ቡራክ ኦዝቺቪት ነው። ቡራክ ተዋናይ ብቻም ሳይሆን ሞዴል የነበረና የቱርክን የሞዴሎች ውድድር በ2003 ለማሸነፍ የቻለ፣ የዓለም ምርጡ ሞዴል ውድድር ላይ ደግሞ ሶስተኛ ደረጃን ይዞ ለመጨረስ ችሎ የነበረ ነው። በፊልምም በቴሌቪዥንም የሰራ ሲሆን ከምርጦቹ ስራዎቹ መካከል በእንግሊዝኛ ትርጉማቸው Impossible Love እና Family Home እንዲሁም በዓለም የተወደደው የሱልጣን ሱሌይማን ታሪክ The Magnificent Century ይገኙበታል። አንደኛ ደረጃ ላይ ያለው የተወዳጁን የኦማር ገጸ ባህሪ በጥቁር ፍቅር ላይ የተጫወተው ኤንጊን አክዩሬክ ነው። በስሙ ምንም አይነት የፌስቡክ፣ የኢንስታግራም ወይም የትዊተር account የሌለው ኤንጊን አክዩሬክ የተወለደው በቱርኳ አንካራ ነበር። በአሁኑ ሰዓት የ36 ዓመቱ ኤንጊን actor ብቻ ሳይሆን የተለያዩ ጽሁፎች በመጽሔት ላይ የሚታተሙለት ጋዜጠኛና የጽሁፍ ሰውም ጭምር ነው። በእድል ወይም በገድ የማያምነው ኤንጊን አክዩሬክ ዋናው ነገር ተሰጥኦ እንደሆነ ይናገራል። በ2004 ማለትም ከዩኒቨርሲቲ በተመረቀ በ2 ዓመቱ የቱርክ ኮከብ በተባለ የቴሌቪዥን ውድድር ላይ ተሳትፎ ነበር። በዚህ ውድድር የዳኞቹን ቀልብ መሳብ መቻሉና ማሸነፉ ወዲያውኑ ነበር በአንድ የቲቪ ድራማ ላይ የረዳት ተዋናይነት ቦታን ያስገኘለት። በብዙዎች ዘንድ ያስወደደው በጥቁር ፍቅር ላይ ያሳየው ችሎታም በሲኦል International Drama Awards ላይ ምርጥ ተዋናይ ተብሎ እንዲሸለምና በ International Emmy ላይ ደግሞ በምርጥ ተዋናይነት ለመታጨት አብቅቶታል። ቪዲዮውን ስለተመለከታችሁ እናመሰግናለን። የተሰማችሁን በ like እና በ comment እንደምታሳውቁን አንጠራጠርም። እንዲህ እንዲህ ያሉ ቪዲዮዎችን በቀላሉ ለማግኘት ደግሞ ቻናላችንን subscribe ማድረግ እንዳትረሱ።